አላችሁልኝ በያላችሁበት ሰላማችሁ ብዙ ይበልልኝ። እንዴት ነው? ሁሉ ነገር አሪፍ ነው። አሸወይና ነው። አሸወይና ይሁንላችሁ መወዳችሁ። ለማንኛውም እንግዲህ ሁሉ ሰላም አይደለም? በጣም ጥሩ። እንግዲህ ዛሬ ሚዛናችንን ይዘን መጥተናል። ሚዛናችንን ይዘን በመጣንበት ለሚዛን እየሮጠ የመጡት አቶ ዮሐንስ ቧያለው። አቶ ዮሐንስ ቧያለው እንግዲህ ሰሞኑን አማራ ክልል ጠቅላላ ጉባኤ የብልጽግና ጉባኤ ላይ ተገኝተው የተናገሩት ንግግር በጣም ረዝሞ ማለት ነው። የጉባኤ አፈ ጉባኤ ምንድን ነው ያሉት? በቃ በቃ አጠናቁት፣ ሰብሰብ አድርጉት፣ ንግግሮትን ጠቅለል አድርግልኝ ብለ እንግዲህ ጠቅለል ተጠይቃል ማለት ነው። እንግዲህ አቶ ዮሐንስ ቧያለው በጣም ብዙ ነገሮችን አንስታል። የክልሉ መንግስቱ ይህን አድርጋል፣ የክልሉ መንግስት እንደዚህ ለምን አያደርግም? የፌዴራል መንግስቱ እሱ ከአቅም በላይ ይሆናል፣ እንትኑ ከአቅም በላይ ዋይ የት ነበረ እርሶ ሰውዬ? አቶ ዮሐንስ ቧያለው እንደ ድንገት ተነስተው፣ በነገራችን ላይ አቶ ዮሐንስ ቧያለው ሞሎስ ፋውንዴሽን አስተዳድሩ ሲባል አላስተዳድሩም። ምን ነው ሲባል የሞሎስ ናል። የሞሎስ እኮ አይደለም፣ ስሙ ነው የሞሎስ እንጂ ድርጅቱ የኢትዮጵያ ነው። ምንም ችግር የለውም። ሞሎስ 1000 ስሙ መቀየር ይቻላል። ተቀየረ እኮ በቃ። ነገር ግን ትልቅ ድርጅት ነው ማለት የሚናቅ ድርጅት አይደለም። የልህቀት ትልቅ ዩኒቨርሲቲ ማለት ነው። ለዚህ ዩኒቨርሲቲ እኔ አላስተዳድርም ማለት እኮ ተገቢ አይደለም። በነገራችን ላይ እሱ እንዳለ ሆኖ አሁን ዋናው ጉዳያችን ምንድን ነው? ሰሞኑን አማራ ክልል ስብሰባ ላይ በተናገሩት ንግግር የክልሉ መንግስት ይሄን ለምን አላደረገም? ህዝቡ እንደዚህ ሲፈናቀል ለምን አላደረገም? የክልሉ መንግስት እርሶ ራሱ ለምን አላደረገም? ለምን አላደረገም? እኛ ከአሁን እኮ ግራ የገባን እኮ የሚጠየቀው ሰውዬ ጠያቂው ነው ይገኛል እኮ። ይህ ለምን አልሆነም ይላል። አንተ ያንተ ስራ እኮ ነው፣ እኛ ምን አገባን እንዴ? ይህ ለምን አለ የክልሉ መንግስት እንደዚህ በማለቱ ደካማ በመሆኑ ልፍስ። አንተ እኮ የክልሉ መንግስት ነህ አይደለ እንዴ? የክልሉ መንግስት ነበርክ እኮ። አሁን አንተ ጥያቄ የምጠይቃቸው አቶ ዮሐንስ ቧያለው ጥያቄ የሚጠይቃቸው ባለስልጣናት በሙሉ ከእርሶ በታች ነበር፣ ከእርሶ በታች ነበር። እርሶ ከ1983 አቶ ዮሐንስ ቧያለው ከ1983 እስከ 2014 ድረስ ስልጣን ላይ ከርመ ያላደረጉትን ነገር አሁን አድርግልኝ ምንድን ነው የምትሉት? በጣም ስሜታዊ ይሆናሉ። እኚህ ባለስልጣን ብዙ ጊዜ እኔ ባየኋቸው ማለት ነው በጣም ስሜታዊ ነው የሚናገሩት ነገር፣ hot ነው የሚናገሩት ነገር፣ hot አትሆኑ። አክቲቪስት ለመሆን አትሞክሩ እንዴ! እንደ እንትን እንደ TikToker ለመሆን አትሞክሩ። እናንተ ባለስልጣን ድርሻችን አልተወጣችሁ። ጥያቄ ስትጠይቁ መልሱንም የእናንተ መሆኑን ማሰብ አለባቸው። አንዳንዶቹ ልክ ከዚህ በፊት ምንም ያላዩ ያልሰሙ ድንገት እንግዳ ተጠርቶ የመጡ ነው የሚመስሉት። ምክር ቤት ውስጥ ምንም የት ነበራቸው የት ነበራቸው ሲባል እኔ እንጃ የቱ ነው ማን ይዞኝ መጣ ለማለት የሚፈልጉ ሰዎች አሉ። እንዴ ይህ እኮ የእናንተ ድርሻ ነው። የፌዴራል መንግስቱ እንደዚህ አላደረገም፣ እንደዚህ አላደረገም፣ እንደዚህ የት ነበር ከፌዴራል መንግስቱ ይህን ሁሉ አንተ አላደረገም የምትለው ነገር ሲያደርግ የት ነበርክ? የት ነበራቸው? መጠየቅ የምትችሉበት ጊዜና ሰዓት እኮ ረጅም ዘመን እኮ አሳልፋችኋል። ተኝታችሁ ነው፣ ሙስና እየበላችሁ ነው፣ ተንደላቀ የት ነበራቸው? ማንን ነው የምትጠይቁት? እኛ እኮ ነው እናንተ የምንጠይቀው እንጂ እናንተ አይደለም እናንተን የምትጠይቁት። ምን ማለት ነው? ለዚህ ነው እንደ ለእርሶ V8 የተገዛው? ለዚህ ነው እንደ ለእርሶ ቅንጡ መኖሪያ የተሰጠው? ለዚህ ለመጠየቅ ነው እንዴ? ልክ እንደዛ አሁን ክርስቲያን ታደለ እዚህ ፓርላማ ውስጥ እንደዚህ አይነት ጥያቄ ጠይቋል። ድንገት ልክ እሱ አሁን በነገራችን ላይ ባለስልጣኖች ጥያቄ ስትጠይቁ መልሱንም ራሳችሁም አዘጋጁ። ምክንያቱም እናንተ ቦታ ተሰጣችሁ የተቀመጣችሁት እንደዚህ ክምር ብር ደሞዝ የሚሰጣችሁ ለስራ መስሎኛል፣ ለስራ መስሎኛል። ልክ ተማሪና አስተማሪ ግንኙነት፣ ተማሪ የመጠየቅ መብት አለ፣ አስተማሪ የመመለስ መልስ አለ። ባለስልጣኖች ግን እንደዚህ አይደላቸው። እናንተም የምትጠየቁበት ሁኔታ አለ። ስለዚህ በሁለት ቢላ ለመብላት በዚህም በሆነ ሰው ለመወደድ በዚህም በሆነ ሰው ለመወደድ ጥረት የምታደርጉ ሰዎች ታቀበ እኮ ድርጊታቸው። በአማራ ክልል አመራር ደካማነት ምክንያት አለ። በአማራ ክልል አመራሮች ደካማነት ምክንያት ህዝቡ ለዳግም ወረራ ተጋልጧል አለ። እንዴ አንተ 30 ዓመት 25 ዓመት ሩብ ክፍለ ዘመን ስልጣን ይዘ ያላስተካከል ነገር ዛሬ ምን ልታወራ ነው? ሩብ ክፍለ ዘመን ከ83 እስካሁን እኮ አቶ ዮሐንስ ቧያለው ስልጣን ይዟል። እንደገና አሁን ምን ያደርጋል? ዶክተሩን ለማጨናነቅ ዶክተር ይልቃል ነው ዶክተሩን ለማጨናነቅ ምን እየሰራ ነው? ምንም አይሰራም። ህገ መንግስቱን ለምን አይቀየርም? የፌዴራል መንግስቱስ ከአቅሙ በላይ ይሆናል። ዋ የፌዴራል መንግስት እኮ የሱዳን ህገ መንግስት አይደለም። 83 ከወያኔ ጋር ስታጸድቁ ተስማምታችሁ ነው እንዴ? አቶ ዮሐንስ አልነበርክም? የዛን ጊዜ ተኝቶ ነበር። አብረህ አልነበርክ እንዴ? ህገ መንግስቱ ሲጸድቅ ከ83 እስከ 2000 ዓመተ ምህረት እስከ ቢያንስ እንደው እስከ ካቻ ምናምን ለውጡ እስኪመጣ እንኳን አንድ ቀን ስለ ህገ መንግስት አውርተህ ታውቃለህ? አቶ ዮሐንስ ቧያለው እሱ ንገረኝ።
ነው ወይስ እንደ አንዳንዶች አንተም በጎን በኩል ኮሽታ ፈልጋል? በዛ በኩል ኮሽ ለማድረግ ፈልጎ ነው? ምን ማለት ነው? ከ83 እስከ 2014 ስልጣን የያዘ ሰው አንድ ነገር ሳይተነፍስ ዘንድሮ እንደዚህ አይነት ጥያቄ ማንሳቱ ምን ተቆርቋሪ ለመምሰል ነው? ምን ለመምሰል ፈልጎ ነው? እኛ እኮ ሁሉ ነገር ይቅር ብለህ እኮ ነው የኢትዮጵያ ሕዝብ እንጂ እኮ እናንተ እኮ ከወያኔ ጋር እንኩት አድርጋችሁ ስልጣን ስጡ ብለው ነበር። ስንቱ መከራ ህዝቡ ሲቀበል እኮ ዝም ብለህ ነበር። ፋይሉን እዛ ጋር ድጋሚ ታነሳለህ እንዴ? ድንገት ተነስታችሁ ተቆርቋሪ ለህዝብ፣ ድንገት ተነስታችሁ ከዚህ በፊት ሆኖ የማታውቀው ህዝብ ከተጎሳቆለ ህዝቡን ካጎሳቆሉት ባለስልጣን አንደኛ እናንተ ናቸው። ከጠየቅ ልጠይቀ ልመልስልህ እንጂ ምን ጠይቃለሁ? ጥያቄማ እናንተ ጠይቅ እንጂ እኛ እኮ አሁን ህዝቡን መጠየቅ ሲገባ ባለስልጣን እኛን መልሶ ይጠይቀናል። እኛ እኮ ግራ ገባን እኮ። ስለዚህ አቶ ዮሐንስ ባያለው ፌዴራል መንግስቱ ይህን አላደረገም፣ ይህን አላደረገም፣ ይህን እንዲያደርግ ማስደረግ የማን ግዴታ ነው? የቱ ነበርክ? 30 ዓመት ነው እናንተ ስልጣን ላይ የተቀመጣችሁ። 30 ዓመት ያልፈየዳችሁትን ነገር ዛሬ እንደ አዲስ ለማንሳት ተቆርቋሪ ህዝቡን እወዳለሁ፣ ህዝብ ይወደኛል ለማለት ነው ወይስ ጠያቂ ነው? በጣም challenge የሚያደርግ ሰው ነው፣ በጣም እሱ ብቻ ነው ያለው እንዲባል ፈልገ ነው? መልስ እኮ ያንተ መልስ ነው። ህዝቡ ለዳግም ወረራ ካጋለጥከው ከዚህ በፊት ምን ያህል ለምን ተኝቶ ከረምክ? ለምን ከመጀመሪያ ከስር መሰረተ ወያኔ ይህ ሁሉ ሲደራጅ፣ ይህ ሁሉ መሳሪያ ሲታጠቅ፣ ይህ ሁሉ ኔትወርክ ከሀገር ውስጥ እስከ ውጭ ሀገር ኔትወርክን ሲዘረጋ አንተ የቱ ነበርክ? የቱ ነበርክ? ወያኔ ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከአውሮፓ፣ ከኤዥያ ስትሞዳመድ እናንተ ወይ ከኬንያ አልተሞዳመዳችሁ ወይ ከሶማሌ እንኳን አልተሞዳመዳችሁ። ከጎረቤት ሀገር እንኳን በጭንቅ ቀን አልተሞዳመዳችሁም። እና ምንም ሳትሰሩ የውጭ ግንኙነታችሁ ደክሞ፣ የውስጥ ግንኙነታችሁ ደክሞ ተኝታችሁ የከረማችሁት እናንተ ናችሁ። ማንን ነው የምትጠይቅ? አሁን የፈረደበት አብይ አህመድ ለመረጥ ነው ወደዛ የለም። እንደዛ አይነት ነገር የለም። እያንዳንዱ ኢትዮጵያ ውስጥ የነገር መለመድ አለበት። እያንዳንዱ ባለስልጣን በቀበሌ ያለው በቀበሌ መጠየቅ አለበት። በወረዳ ያለው በወረዳ መጠየቅ አለበት። በዞን ያለ በዞን መጠየቅ አለበት እንጂ እኮ ላይ ነው እንትን አዋሽ ላይ ለተፈጠረው ችግር ባህር ዳር ላይ ያለ ሰው መጠየቅ፣ ጅጅጋ ላይ ለተፈጠረው ችግር እንትን ጂንካ ላይ ያለ ሰው መጠየቅ፣ እኮሌ ኮኮሌ ተረጋጋ። መጀመሪያ ሰፈሩን አስተካክል፣ ህዝቡን አስተዳድር፣ ትምህርት ይድረሰው ህዝቡ፣ እርሻ ይድረሰው ህዝቡ። አታቀዠባብሩ። በተመደባችሁበት ቦታ ህዝቡ ትምህርት ይድረሰው፣ እርሻ ይድረሰው፣ ጤና ይድረሰው፣ ሰላሙን ያግኝ። ሰላሙን አስከብር እስቲ መጀመሪያ ነገሩ። ሌላ ወሬ ከማውራት በፊት የክልሉ ህገ መንግስት ዝም ብሎ መጫወቻ ነው እንዴ? ቆለጥጥቅ የልጆች እቃቃ ጨዋታ መስለ እንዴ? ወያኔ እንዳደረገ ለማድረግ ነው። አሁንም የሽብር የክልሉን እንኳን ቢያንስ እናስተካክል። መጀመሪያ አገሪቱ ትስተካከል። መጀመሪያ ህዝቡ ዘይት ያግኝ። መጀመሪያ ዘይት ዱቄት ሌላ ግርግር ለመፍጠር ፈልገው ነው በህገ መንግስቱ ሰበብ አድርጋችሁ። ህገ መንግስቱማ ችግር አለ። ችግሩ ያለው ህገ መንግስቱ ያስረከባችን እኮ እናንተ መስለኝ አልነበርኩም በለኛ። እናንተ መስላችሁኝ። ህገ መንግስቱ ይሄ ሁሉ ዛሬ ያለንበት ጦስ የመጣ 1983 ጀምሮ እናንተ ስልጣን ላይ ነበራችሁ። ለምን አልጠየቅኩም? 25፣ 26፣ 27፣ 28፣ 29 ዓመት ሙሉ ለምን አልጠየቅኩም? ፓርላማ ላይ አንዳንዶቻቸው እንደዚህ ማስቲካ እያኘካቸው ሉክ ድንገት ከውጭ ሀገር የመጣ እንግዳ ሰው ይመስል ታዛቢ ይመስል ቡንን ብላችሁ የምትጠይቁት ነገር እንትን ጥንቃቄ አድርገው፣ ጥንቃቄ አድርገው። ምን ስንሰራ ነበር እኛ? የእኛ ችግራችን ምንድን ነው? እኛ አስካሄዳችን ልክ ነበረ ወይ? ልክ አልነበረም ወይ? ይህን ነገር ቆም ብላችሁ ማሰብ አለባችሁ። ምንድን ነው የምትናገሩት? ምንድን ነው የምታወሩት? አማራ ህዝብ ዛሬ ላለበት መከራ እኮ ማለት ነው እናንተ እርስ በእርሱ ተነጋግራችሁ ተናባችሁ ህዝቡን ከወጣቱ ጋር አስተባብራችሁ ወደፊት ነው። አማራ ክልል ብልጽግና፣ አማራ ብልጽግና ኢትዮጵያ ውስጥ ካሉ ፓርቲዎች በሙሉ በአሁኑ ሰዓት በላ መከራ እየወረደበት ያለ አማራ ብልጽግና ነው። ወያኔ አማራን ብልጽግና ልግደል ይላል። የፋኖ አስተባባሪ ናቸው የሚሉ ሰዎች አማራ ብልጽግና ቆሻሻ ነው፣ ውሻ ነው ይላሉ። እዚህ ጋር ያለው ሌላ የሸኔ አክራሪዎችም ደግሞ አማራ ብልጽግና ቆሻሻ ነው፣ ውሻ ነው ይላሉ። ሁሉም አፉን የሚከፍተው አማራ ብልጽግና ላይ ነው፣ እናውቃለን። ስለዚህ ከውስጥ ናችሁ ደግሞ አንዳንዶቻችሁ ምንም ችግር እንደሌለ፣ አማራ ብልጽግና ሰላም እንደሆነ፣ አመራሮቹ ተኝተው እንደሚበሉ፣ ውስኪ እየጠጡ እንደሚኖር አድርጋችሁ የምታወሩት ደግሞ ከውስጥ እንደነ ዮሐንስ ቧያለው አይነት በጣም challenge የምታደርጉ IQ ዋችሁ ብድግ ያለ ከፍ ያለ ምናምን አድርጋችሁ ተረጋጉ፣ ተረጋጉ ነው የምላችሁ ያላችሁት። ጥያቄ አትጠይቁ፣ ራስ ምላሹን መልስ። 26፣ 27፣ 28 ዓመት ሙሉ ስልጣን ላይ የተቀመጥከው ለመጠየቅ ነው እንዴ? ለመጠየቅ እኛ አንጠይቅም እንዴ? ለጥያቄ ነው እንዴ? ግራ ገብተው ግራ ልታጋባ ነው እንዴ የምትፈልገው ያለው? መንገዱን አሳይ ነው የተባልከው። ስልጣን የተሰጠ V8 የተገዛልህ ታጅበ የምትሄደው በልዩ ኃይል የተንደላቀቀ ቤት ውስጥ የምትኖረው እንደኛ ጥያቄ ልትጠይቅ ሳይሆን መልስ ልትሰጥ ነው። ስለዚህ የክልሉ መንግስቱ ምን አድርጋል? እንደዚህ አድርጋል። ይሄ ተኝተን በዚህ በኩል እንትን ብለው በዚህ በኩል ሸልከው ተረጋጋ ሰውዬ። ከዚህ በፊት አይቻለሁ። ለዚህ ሰውዬ የሌለ የሌለ ጥያቄ የሌለ በቃ በጣም challenge መንግስትን፣ ፌዴራል መንግስትን፣ የክልሉ መንግስት challenge የሚያደርግ በጣም ቆፍጣና ለመምሰል ይሞክራል። ምንድነው የምትቆፈጥነው? ቆፍጣና ከሆንክ 27 ዓመት ሙሉ ወያኔ አማራ ክልል ላይ መጥቶ መሳሪያ ሲቆብር የት ነበርክ? ከክልሉ እያወጣ አይደል መሳሪያ ህዝቡን ሲመታ ነበር። ቆፍጣና ከሆንክ ወያኔን challenge ያደረጉ በጣም ብዙ የአማራ ወጣቶች ሲሞቱ የት ነበርክ አንተ? ደግሞ ዛሬም ደግሞ ሌላ ሌላ ፋይል ለማንሳት ህገ መንግስቱ አልተስተካከል፣ የሀገር ውስጥ የፌዴራል አልተስተካከል፣ የክልላችን ህገ መንግስቱ ሲጸድቅ አንተ ቁጭ ብለህ ካጸደቅ እጁን ካንጨባረሩ ሰዎች አንደኛ አንተ ነህ። ልክ የሆነ ጨቋኝ የሆነ የሚረግጥ የሆነ አካል ከሌላ ቦታ እንዳለና ከዛ ነገር እንደዚህ አይነት በሁለት ቢላ ለመብላት ምንም አይነት ሙከራ አታድርግ። ተረጋጋ፣ በቃ ተረጋጋ። ቆፍጠን ካልክ 27 ዓመት ሙሉ የሁሉ መከራ በለዓ ወያኔ ሲዘጋጅ ከሀገር ውስጥ እስከ ውጭ ኔትወርክን ዘርግቶ ቱብቱብ ለአፋርና ለአማራ ህዝብ የከፈተውን እንትን ያመጣውን ማዕት በጊዜ ከእንቅልፋችሁ ባነናችሁ መፍትሄ ታመጡ ነበር። ለማተረማመስ አትሞክሩ። እናንተ የገንዛ ምክር ቤትን እያተረማመስክ ሌላውን ሰላም ትሰጣለህ ታስባለህ። የት ነበርክ አንተ? ድንገት ከእንቅልፋችሁ ብንን ስትሉ ብዥ ብለባችሁ ብዥ አታስደርግን። እኛ ተረጋጉ ለማለት እፈልጋለሁ። ለማንኛውም ተመልካቾቻችን እንግዲህ ይህን ሀሳብ ሰጥቻለሁ። እንግዲህ ነገ ደግሞ በሌላ ሀሳብ እመጣለሁ ማለት ነው። እናንተ ሀሳብ አስተያየታችሁን ደግሞ እንድታስቀምጡ፣ ከሀሳቡ ከወደዳችሁ like አድርገው፣ ካልተመቻችሁ ዝቅዝቅ ማለት መብታችን ነው። Comment ላይ እንድታሰፍሩ በትህትና ጠይቃችኋለሁ። መልካም ቀን ይሁንላችሁ። Peace.